يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
الإيمان ማመን ነው። بأنه صلى الله عليه وسلم እሳቸው መሆናቸውን صلى الله عليه وسلم خاتم الأنبياء والمرسلين የነቢያት መደምደሚያና የመልእክተኞች መደምደሚያ መሆናቸውን ማመን ነው። ከሳቸው በኋላ ነቢይ የለም። لا نبي بعده ولا رسول بعده። ከሳቸው በኋላ ነቢይም የለም፣ ከሳቸው በኋላ ረሱልም መልእክተኛም የለም። قال تعالى አላህ سبحانه وتعالى ምን አለ? ما كان አልሆነም አለ፣ محمد ሙሐመድ አልሆነም፣ أبا አባት፣ أحد የአንዳችሁ፣ من رجالكم ከወንዶቻችሁ የዋናችሁም የማናችሁም አባት አልሆነም አለ። ረሱል عليه الصلاة والسلام ወንድ ልጅ አልነበራቸው፣ ግልጽ ነው። ነበራቸው ግን ወዲያው ነው የሞቱት። እነዛ የነበሩትም ሶስት የወንድ ልጆች ተወልዶ ብዙም ሳይቆዩ ነው ረሱል عليه الصلاة والسلام ልጃቸውን ያጡት ማለት ነው። አሁን አንድ ነገር ተከሰተ። ያ ነገር ምንድን ነው? ዘይድ ብን ሐሪሳ የሚባል የጉዲፈቻ ልጅ አላቸው ረሱል ዓለይሂ ሰላቱ ወሰላም። ይሄ የጉዲፈቻ ልጅ ባለቤት ነበረው። ባለቤቱን መፍታት ይፈልጋል። አልተስማሙም። ረሱል ሰለም ደግሞ በቀልባቸው ውስጥ እሷን የማግባት ንያ አላቸው። ከዛ ይሄ ነገር መጥቶ አላህ ፈቅዶላቸው ካገቡ በኋላ ቁረይሾች ሙሐመድ የራሱ ልጅም ሚስት አገባ የሚል ወቀሳ ሲያመጡ አላህ ይሄን የቁርአን አያ አወረደና ما كان محمد أبا أحد من رجالكم የአንዳችሁ አባት አይደለም ሙሐመድ፣ የልጁንም ሚስት አላገባም። ዘይድ ብን ሐሪሳም ልጁ አይደለም። መጀመሪያ ስሙ ይጠራ የነበረው ዘይድ ብን ሙሐመድ ተብሎ ነበር የሚጠራው። በህፃንነቱ ጀምሮ እሳቸው ጋር ነው ያደገው። እዛ አላህ ቁርአን አወረደና ادعوهم لآبائهم በአባቶቻቸው በሐቂቅይ በሆነ አባቶቻቸው ጥሯቸው ያሳደጋችሁትን ልጆች ብሎ ሲናገር ከዛ ዘይድ ብን ሐሪሳ ከዘይድ ብን ሙሐመድ ወደ ዘይድ ብን ሐሪሳ ስሙ ተመለሰ ማለት። ያንን አህካም እንግዲህ ለመለየት ነው አላህ سبحانه وتعالى ይሄንን የማንም አባት እንዳልሆኑ መጥቶ የተናገረው። ረሱል ሰለም ያንን ያደረጉት ያው አላህ የፈቀደላቸውን ነገር ነው ያደረጉት። ቢደብቁ ኖሮ ይላሉ ዑለማዎች፣ ረሱል ሰለም እሳቸው ላይ የሚወርድን አያ ቢደብቁ ኖሮ ያቺን አያ ይደብቁ ነበር። ለምን? በቀልባቸው ላይ ደብቆ የያዙትን ነገር ነው አምጥታ ያጋለጠችው አያ። አንተ የምትደብቀውን ነገር አላህ ያውቃል፣ እሷን ማግባት እንደምትፈልግ አላህ ያውቃል ብሎ አላህ ቁርአን ሲናገር ያንን አልደበቁም። ቀጥታ ወጥቶ ነው በህዝብ ላይ የቀሩት ረሱል ዓለይሂ ሰላቱ ወሰላም። አላ ኩሊ ሓል ለምንድን ነው የማናችሁም አባት ያልሆነው የተባለው? ይህንን ነገር ለመቀየርና የእነሱ ወቀሳ ከረሱል ሰለም ላይ ለማጽዳት ነው ማለት ነው። ወላኪን ግን ሙሐመድ ምንድነው? ረሱለላሂ የአላህ መልእክተኛ፣ ወኻተመ ነቢይን የነቢያት መደምደሚያ ነው አለ። ለዚች ነው እንደ ማስረጃ መጣው። ወካነ አላሁ አላህ ሁኗል ቢኩል ሸይእን ዓሊማ ሁሉን ነገር አዋቂ የሆነ ጌታ ሁኗል አለ። አሁን ወኻተመ ነቢይን ካለ ኻተም ነው፣ በቃ መጨረሻ ነው። የሆነ ነገር ተጽፎ በቃ ቻፓ እንደተመታበት ነው። ከዛ በኋላ ምንም የለም፣ ሌላ ነቢይ ሊኖር አይችልም ማለት ነው። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ወኢነሁ አሉ ነገሩ እኮ አሉ ሰየኩኑ ገና ይሆናል አሉ ፊ ኡመቲ በህዝቤ ውስጥ ከዛቡና ውሸታሞች ይመጣሉ። 30 30 ውሸታሞች ይመጣሉ። ኩሉሁም ሁላቸውም አሉ የዝዑሙ ይከራከራል፣ አነሁ ነቢይ እሱ ነቢይ እንደሆነ ይከራከራል።
ወአና ግን ዝም ብሎ ነው እንጂ የሚከራከረው እኔ አሉ ኻተሙ ነቢይን የነቢያት መደምደሚያ ነኝ፣ ላ ነቢየ ባዕዲ ከኔ በኋላ ነቢይ የለም አሉ ረሱል ሰለም። 30 የተባለው እንግዲህ በምን አይነት መልኩ እንደተባለ በደንብ አልተጣራም። አኽረጀሁ አቡ ዳውድ፣ የተለያየ ለፍዞች ግን አለ። ዑለማዎች በጣም ኺላፍ ያለበት ንግግር ነው። አኽረጀሁ አቡ ዳውድ ወእብኑ ማጃህ ወሰሐሐሁ አልአልባኒ። እኔ ነቢይ ነኝ የአላህ የላከኝ ነው ብሎ የሚናገሩ 30 ሰዎች ይመጣሉ አሉ ረሱል ሰለም። ከዛም በላይ ሊሆን ይችላል አሁን ያለው ማለት ነው። ሁላቸውም እኔ ነቢይ ነኝ ይላሉ። ወላኪን አና ኻተሙ ነቢይን አሉ ረሱል ሰለም። እኔ የነቢያት መደምደሚያ ነኝ። ስለዚህ የእሳቸውን የነቢያት መደምደሚያ መሆን ማመን እሳቸው ከኡማቸው ላይ ያላቸው ሐቅ ነው የሚሆነው። ከቁርአን ማስረጃ መጣ የመደምደሚያ ነቢይ መሆናቸውን። ሁለተኛ ከሐዲስ ማስረጃ መጣ። አሁን ቀጥሎ ከኢጅማዕ አልሙስሊሚን ይናገራል። ወአጅመዐ አልሙስሊሙነ ሙስሊሞች ተስማምተዋል አላ ላይ አነ መን ኢደዐ ንቡወተ ነቢይነትን የተከራከረ እኔ ነቢይ ነኝ ብሎ የተከራከረ ባዕደሁ ከሳቸው በኋላ ሰለላሁ ዐለይሂ ወሰለም ፈሁወ ካፊሩን ይህ ሰውዬ ካፊር ነው፣ ካዚቡን ውሸታም ነው። ምን ይደረጋል? ዩስተታቡ ቶብት ይባላል። ተውበት ይጠየቃል። ፈኢን ታበ እሺ ብሎ ከቶበተ ያኒ አፎቱ ይባላል፣ ሙስሊም ሆኖ ይኖራል። ወኢላ አይ አልቶብትም ካለ ደግሞ ቁቲለ ካፊረን ካፊር ሆኖ ይገደላል ማለት ነው። ሙርተድ ስለሆነ ይህ ሙርተድ ደግሞ ይገደላል ማለት ነው። ስለዚህ ሁለተኛው ነጥብ አልኢማኑ ቢአነሁ ኻተሙል አንቢያ ወልሙርሰሊን። ሀዛ ወላሁ አዕለም ወሰሊ ላሁ ዐላ ሙሐመድ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.